እግዚአብሔር የምትከተሉ ሁኑ። እንግዲህ እንደተወደደ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ፣ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍናም ንግግርም ወይም ዋዛ የማይገቡበት ናቸውና አይሁን፣ ይልቁንም ምስጋና እንጂ በማለት ያስቀምጣል። ይህን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስ በእግዚአብሔር መንግሥት ርስት የለውም በማለት ይናገራል ማለት ነው። እንግዲህ ክርስቶስን አምኖ እነዚህን ነገሮች የሚተገብር ካለ የእግዚአብሔርን መንግሥት መውረስ እንደማይችል ይናገራል። በእምነት ድነናል ማለት፣ እግዚአብሔር አምላክ አድኖናል ማለት የፈለግነውን ኃጢአት እንሰራለን ማለት እንዳልሆነ ቅዱስ ጳውሎስ በዚህኛው ክፍሉ ላይ ያስጠነቅቃል ማለት ነው። በተለይ ይህን እወቁ ይላል። አመንዝራ መንግስተ ሰማያትን አያወርስም። ክርስቶስን ቢያውቅም ቢያመነዝር ሞት አለበት። እርኩስ ነገርን የሚያደርግ ሰው ወይም ደግሞ በእግዚአብሔር ዘንድ ያልተወደደ ነገር የሚያደርግ ሁሉ በክርስቶስ እንኳን ቢሆን ምን ይሆናል ማለት ነው? መንግስቱን አይወርስም። መመኘት በራሱ ኃጢአት ነው። የእኛ ያልሆነውን ነገር መመኘት፣ የሰው የሆነውን ነገር መመኘት በራሱ ኃጢአት ነው። ስለዚህ ይህንን የሚያደርግ ሰው ምንም ያህል ክርስቶስን ቢያውቀው ወደ ሞት ይሄዳል ማለት ነው። ጣዖትን የሚያመልክ ሰውም ከእግዚአብሔር ዘንድ መንግስት የለውም። ስለዚህ ጣዖታትን የሚያመልክ፣ ለጣዖታት የሚሰግድ፣ ጣዖታትን አምላክ የሚል የእግዚአብሔር መንግስት አይወርስም። በክርስቶስና በእግዚአብሔር መንግስት ርስት የለውም በማለት በክርስቶስና በእግዚአብሔር በማለት ያስቀምጣል። በክርስቶስና በእግዚአብሔር ሲል ክርስቶስና እግዚአብሔር ተለያይተዋል ማለት ሳይሆን በክርስቶስ የተማርነውን፣ በስጋ ወራት የተገለጠውን፣ በተዋህዶ የተመለከትነው የክርስቶስ ቃልን ያልተቀበለ የእግዚአብሔርን መንግስት አይወርስም በማለት ይናገራል። ፍጹም ሰው ከሆነው ከእግዚአብሔር ወልድ የተማርነውን በእግዚአብሔር መንግስት የማንወርስ መሆኑን እወቁ በማለት ይናገራል ማለት ነው። ራሱ ክርስቶስ የመንግስቱ አውራሽ መሆኑን እንዳትረሱ ማለት ፈልጋለሁ። እንግዲህ እንደተወደደ ልጆች እግዚአብሔርን የምትከተሉ ሁኑ ሲል ምን ማለቱ ነው የሚለውን እያየን አብረን እንሂድ እስኪ። ቃል በቃል ትርጓሜዎችን እንመልከታቸው። እንግዲህ እንደተወደደ ልጆቹ እግዚአብሔርን የምትከተሉ ሁኑ ሲል ሰዎች እግዚአብሔርን ተከተሉ የሚባሉት ቃሉን ሲሰሙ፣ ሕጉን ሲጠብቁ፣ እግዚአብሔርን ሲፈሩ፣ የማይገባ ስራን የማይሰሩ ከሆነ የእግዚአብሔር ተከታዮች ነን ማለት ይችላሉ። ይሄን ካላደረጉ ግን የእግዚአብሔር ተከታይ መሆን አይችሉም። ለምሳሌ አንድ ሰው ክርስቲያን ሆኖ ሰው የሚገል ከሆነ ያ ሰው ክርስትናን አላወቃትም ወይም ደግሞ ክርስትናን አይቀበልም ማለት ነው። አንድ ሰው ክርስቲያን ሆኖ ብዙ ዝሙትን የሚፈጽም ከሆነ ክርስትናው ክርስትና ተብሎ አይቆጠርም። ምክንያቱም የክርስቶስ ተከታይ አይደለም፣ ንጽሕና የለውም። አንድ ሰው ብዙ ከእግዚአብሔር መንግስት የሚያርቁ ነገሮችን ቢተገብር ከእግዚአብሔር መንግስት የተለየ ይሆናል እንጂ ክርስቲያን መሆን አይችልም። ስለዚህ እንግዲህ እንደተወደደ ልጆች እግዚአብሔርን የምትከተሉ ሁኑ በማለት የሚናገረው ክርስቶስን ያውቃሉ፣ ግን ከክርስቶስ ጋር አብሮ ለመኖር ግን ሕግጋቶቹን መጠበቅ፣ እግዚአብሔር በሚወዳቸው ቀና መንገድ መሄድ እንደሚኖርባቸው ያስጠነቅቃል ማለት ነው። ያስጠነቅቃል ማለት ነው። ይህንን ሲል ተናግሯል። ይህን ሲል ይናገራል ማለት ነው። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ በማለት ለቅዱሳን እንደሚገባ ሁኑ እንጂ ከቅዱሳን ውጪ፣ እነዚህ ቅዱሳን የሚላቸው ክርስቶስን አምነው የተቀበሉ ወይም በቅድስና በቤተክርስቲያን የሚመላለሱትን ሲሆን ለቅዱሳን እንደሚገባ ግን ዝሙትንና ርኩሰት ወይም ሁሉ ወይም መመኘትን በእናንተ ዘንድ ከቶ አይሰማ ይላል። ዝሙት ርኩሰት ተብሎ የተገለጠ ሲሆን መመኘት ዝሙትን ለመፈጸም የሚደረግ ዝግጅት ስለሆነ ሰው ከመመኘት ወደ ምግባር ስለሚሄድ ማለት ነው። ስለዚህ እንደዚህ አይነት ነገሮች ለቅዱሳን ያልተገቡ ናቸው። ቅዱሳን የሚላቸው ምኑን ነው? በክርስቶስ አምነው ተቀድሰው ኃጢአትን በጥምቀት ቀብረው የክርስቶስን ትንሣኤ ደግሞ ለመተባበር የተዘጋጁትን ቅዱስ ጳውሎስ ቅዱሳን በማለት ይጠራቸዋል ማለት ነው። ስለዚህ እነዚህ ለዝሙት፣ ለምኞት፣ ለእንደዚህ አይነት ነገር የተመቻችሁ አትሁኑ በማለት የኤፌሶን ሰዎችን ቅዱሳን ናችሁ፣ ግን ቅድስናቸውን እንዲጠብቁ ደግሞ ያስጠነቅቃቸዋል ማለት ነው። በክርስቶስ በእግዚአብሔር መንግስት ርስት የለውም በማለት ይናገራል። በክርስቶስ በእግዚአብሔር መንግስት ሲል መለያየት አይደለም፣ ወይም ደግሞ ክርስቶስን ከእግዚአብሔር ሊለየው ወይም ደግሞ አምላክ አይደለም እያሉ አይደለም፣ ወይም ደግሞ ክርስቶስን ያወቀ የእግዚአብሔር መንግስት ይወርሳል በማለት ክርስቶስን እያገለለው አይደለም ማለት ነው። ይህንን በጣም ማወቅ አለብን። በእግዚአብሔር ወልድና በእግዚአብሔር አብ መካከል ልዩነት እንደሌለ አምስቱን አዕማደ ምስጢር ስንማር ታውቃላችሁ። ኢየሱስ ወይም ደግሞ ክርስቶስ ብሎ ሲጠቀሙ ኢየሱስ ክርስቶስ ከሁለት ባህሪ አንድ፣ ከሁለት አካል አንድ፣ ፍጹም ሰው ፍጹም አምላክ ብለን የምንጠራው መሆኑን ሊያስገነዝቡ ሲፈልጉ ሐዋርያት እነ ቅዱስ ጳውሎስ ኢየሱስ ክርስቶስ ብሎ ይጠራሉ። እግዚአብሔር የሚለው ደግሞ የእግዚአብሔር አብ ክብሩን፣ የእግዚአብሔር ወልድ ክብሩን፣ የእግዚአብሔር መንፈስ ቅዱስ ክብሩን ለመግለጥ ይጠቀማሉ ማለት ነው። ስለዚህ ይህ ሰው ሆኖ በመካከላችን ሲመላለስ የነበረው ራሱ ክርስቶስን በእርሱ የእግዚአብሔር መንግስት መውረስ እንደምንችል ይናገራል ማለት ነው። ክርስቶስን ያመኑ የላከውን ያምናሉ። ክርስቶስን የተቀበሉ አባቱን ይቀበላሉ። ክርስቶስን የተቀበሉ መንፈስ ቅዱስን ይቀበላሉ ማለት ነው። ክርስቶስ ሲል የተዋህዶ ስሙ መሆኑን ማወቅ ይኖርብናል። ተዋህዶ ስንል ከመለኮታዊ ባህሪ ከሰው ባህሪ አንድ የሆነ ማለቱን ልናውቅ ይገባል ማለት ነው። በዚህ በደንብ አድርጋችሁ ያዙ። ከቁጥር 6 እስከ 14 ያለውን ደግሞ እናንብብ እስኪ። ሁላችንም መጽሐፍ ቅዱሳችን ላይ እናቀርቅር። ከቁጥር 6 እስከ 14 ድረስ ምን ይላል እስኪ? የኤፌሶን መልእክት ምዕራፍ 5። ከዚህም የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና፣ ከዚህም የተነሳ በማለት ቅዱስ ጳውሎስ ይናገራል። በማይታዘዙት ልጆቹ፣ በማይታዘዙት ምን ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ በማለት ይናገራል። ማንም ሰው በከንቱ ንግግር እንዳያታልላችሁ። እነማንን? ኤፌሶን ያሉትን የእግዚአብሔር ልጆች ተብሎ የተጠሩትን፣ በጥምቀት የእግዚአብሔርን ልጅነት ያገኙትን ማለት ነው። ስለዚህ እንዳያታልላችሁ፣ እንዳያታልላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከማን ጋር ማለት ነው? እግዚአብሔርን ካላመኑት፣ ጣዖት አምላኪ ከሆኑት ጋር፣ እነዚህ የኃጢአት ስራን ከሚሰሩት ጋር የኤፌሶን ሰዎችን ምን አትበሉ፣ ተካፋይ አትሁኑ፣ ህብረት አይኑራችሁ እያለ ይናገራል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። ቀድሞ ጨለማ ነበራችሁ ሲላቸው አስቀድሞ ክርስቶስን ተሰብኮላችሁ የክርስቶስ ከመሆናችሁ በፊት የጨለማን ሕይወት ትኖሩ ነበረ፣ ጣዖታት ታመልኩ ነበረ። የእግዚአብሔር የቃል ኪዳኑ በረከት ለእናንተ አልተሰጠም ነበረ። ለተገዘሩት እርሱን ለተከተሉ ነበረ። አሕዛቦች ተብላችሁ ወይም ህብረት አልነበራችሁም፣ ግን በጌታ ብርሃን ናችሁ። የብርሃን ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኝ እየመረራችሁ እንደ ብርሃን ልጆች ተመላለሱ ብሎ ይናገራል። እየመረራችሁ ማለት የስጋ ፍቃድ የሚከለከልበት ስለሆነ፣ ይቺ መመላለስ መራራ ስለሆነች፣ ሞት ላይዋ ላይ ስላለ፣ ስቃይ ላይዋ ላይ ስላለ፣ ስደት ላይዋ ላይ ስላለ፣ መከራ ላይዋ ላይ ስላለ እየመረራችሁ ምን በሉ ተመላለሱ፣ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይላል። ፍሬ የሚላት ለምሳሌ አንድ ሰው በብርሃን ሲመላለስ ክርስቶስን ሲያውቅ ከእግዚአብሔር ጋር ሲሆን ፍሬ አለው። እሱም መንግስተ ሰማያትን ይወርሳል፣ የእግዚአብሔር ልጅ ይሆናል። ጨለማውስ ወደ ሞት ስለሚመራ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና በማለት በጨለማ የተደረገ ነገር ለመግለጥ ነውር ነው፣ ያስነውራል። ግን ደግሞ ብርሃን የሆነው እግዚአብሔር አምላክ ሲገልጠው ግን ሁሉ ነገር ይገለጣል በማለት ቅዱስ ጳውሎስ በጨለማ አያየንም ብላችሁ ይሄን ነገር እንዳታደርጉ በማለት ያስጠነቅቃችኋል። ስለዚህ እናንተ የምትተኛ ንቃ። ስለዚህ አንተ የምትተኛ ምን በል ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ይላል በማለት ይናገራል ማለት ነው። ንቃ የሚለው የተኙትን፣ እርሱን ያላወቁትን፣ በምግባር ያልተመላለሱትን ንቃ በማለት ቅዱስ ጳውሎስ እንግዲህ ያስጠነቅቃል። ከእርሱ ጋር ተካፋይ የሆኑ የተኙ ያልነቁት እንዲነቁ፣ ያልተነሱት እንዲነሱ ያስጠነቅቃቸዋል ማለት ነው። ንቁ እንዲሆኑ ወይም ደግሞ አውቀውት እንዲመላለሱ ይናገራል ማለት ነው። ይናገራል ማለት ነው። እነርሱ የሚላቸው ማንም በከንቱ ንግግር አያታልላችሁ በማለት እነዚህ የቀደመ ምግባር የሚሰሩ፣ በስውር ኃጢአት የሚሰሩ፣ አንታይም ብለው በደልን የሚሰሩ ሰዎችን ከእነርሱ ጋር ህብረት የላችሁም፣ ራሳችሁ ለዩ በማለት ካለዩ ግን ፍርድ እንደሚፈረድባቸው የጨለማ ስራ እየሰሩ እንደሆነ ይናገራል ማለት ነው። ከቁጥር 15 ጀምረን ሁላችንም እናንብብ። የኤፌሶን መልእክት ምዕራፍ 5 ከቁጥር 15 እስከ 20 ድረስ ያለውን እናንብብ። ሁላችንም፣ ሁላችሁም አንብቡ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ በማለት ይናገራል። ቀኖች ክፉዎች ናቸው ብሎ ነው የሚያስጠነቅቀው። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ። የማን ፍቃድ? የጌታ። ጌታ የሚለው ክርስቶስን ነው። ስለዚህ የጌታ ፍቃድ ምን እንደሆነ ምን በሉ ምን በሉ ነው የሚለው፣ አስተውሉ። ሰው ካላስተዋለ የእግዚአብሔር ፍቃድ ምን እንደሆነ፣ የትኛው የእርሱ ፍቃድ እንደሆነ መለየት አይችልም። ስለዚህ አስተውሉ በማለት ይናገራል። ቀኖች ክፉዎች ናቸው፣ ዘመኑ ዋጁ ይላል። የምንኖርበትን ዘመን መዋጀት ያስፈልጋል። ሰው በየዘመናት የዲያብሎስ ስራ በዛው ልክ ይረቃል። የሰይጣን ስራ በዚያው ልክ ረቂቅ ነው። ሰዎች የሚመጣባቸው ፈተና ከዘመኑ ጋር የተለየ ነው። በእኛ ዘመን ያለው ፈተና ሐዋርያትን አልገጠማቸውም። ግን ሐዋርያትን የገጠመ ፈተና እንዲሁም ደግሞ ጭማሪ፣ ለምሳሌ እንዲሁ በጭማሪም ደግሞ አሁንም ተጨማሪ ሆኖ ምን ይላል ማለት ነው? ፈተናዎች ይመጣሉ ማለት ነው። ስለዚህ ዘመኑን እንድንዋጀው ከዘመኑ ጋር እንድንሄድ ያደርገናል ማለት ነው። ስለዚህ ቅዱስ ጳውሎስ ቀኖች ክፎች ናቸውና ምን ይላል ማለት ነው? ዘመኑ ዋጁ እያለ ይናገራል። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ምኞት አትሁኑ፣ መንፈስም ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህን ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ በማለት ያስቀምጣል ማለት ነው። እንግዲህ ምንድን ነው እያለን ያለው ቅዱስ ጳውሎስ ራሱ ምን እያለን ነው የሚለውን እናያለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ሲል፣ ጥበበኞች ሲል መንፈሳውያንን፣ ጥበበኞች እንጂ ስጋውያን ጥበበኞች አይደሉም እና ምክንያቱም በስጋ ያሉ ሰዎች የስጋን ጥበብ ነው የሚመለከቱት። የመንፈስ ጥበበኛ የሆኑ ደግሞ የእግዚአብሔርን ቃል የሚጠብቁ ናቸው። በተለይ በዚህ በመጽሐፈ ሲራክ ላይ ጥበብ ከእግዚአብሔር ጋር ነበረች በማለት እንግዲህ መጽሐፈ ሲራክ የመጀመሪያው ምዕራፍ ላይ ያስቀምጣል። ጥበብ የሚላት ሕግ ናት፣ ከእግዚአብሔር ዘንድ የነበረች ሕግ ናት። ጥበብ ለሚወዳቸው ይሰጣቸዋል ይላል እንጂ እኛ አሁን ይሄ የምንለው ጥበብ ይሄ የአርቲስቱ የሙዚቀኛ የምናምን ጥበብ የሚባለውን እንዳትይዙ። ስለዚህ ያቺ ጥበብ የተባለችው ሕግ ናት። ያቺ ሕግ ከእግዚአብሔር ጋር ነበረች። ለሚወዳቸውና በሕጉ ለሚሄዱትም ሁሉ ጥበብን እንደሚሰጣቸው ይናገራል። የጥበብ ሁሉ መጀመሪያ የሚሆነው ደግሞ እግዚአብሔር አምላክን መፍራት ነው። እግዚአብሔር አምላክን የሚፈሩ ሰዎች ደግሞ በእግዚአብሔር ሕግና ስርዓት ውስጥ ይሄዳሉ ማለት ነው እንጂ ጥበበኛ የሚለው እኛ አሁን ለምንጠቀመው ለዚህ ለዓለማዊው ነገር የምንጠቀመው አይደለም ማለት ነው፣ አይደለም ማለት ነው። ስለዚህ ጥበበኛ ማለት ይሄ ነው። እባካችሁ ሰው ለመፈታተን የምትጽፉ ታረሙ። እየተማርን ያለነው የእግዚአብሔር ቃል ነው። ከቻላችሁ ግቡና አስተምሩን። ክፍት ነው ቤቱ። እሺ አስተምሩን። በተለይ Son of Apostle ከቻሉ ይግቡና ያስተምሩ። እንግዲህ ክፍት ነው ቤቱ፣ ክፍት ነው፣ እንከፍታለን። አስተምሩን። ወይ ደግሞ እየተማርን ስለሆነ ከጨረስን በኋላ ጥያቄ አቅርቡ። እግዚአብሔር ይስጥልን። ያውቁታል ብዬ አስባለሁ። ስለዚህ በእንደዚህ አይነት መንገድ እንሂድ። በጥላቻ ዓይን አትመልከቱን አደራችሁን። ስለ መድኃኔዓለም ብላችሁ ሰውን ዝም ብላችሁ በክርስትና የሚመስላችሁን ሰው የጥላቻ እይታ አትመልከቱ። እሺ፣ እንደዛ እናድርግ። እግዚአብሔር ያስተምረን። ከዚህ ዓይን ውጡ። እሺ፣ የመንፈስ ቅዱስ ልጆች ነን፣ የእግዚአብሔር ልጆች ነን፣ የአንድ ቤተክርስቲያን ልጆች ነን። እይታችሁን አስተካክሉ፣ በደል አይሁንባችሁ። እንቀጥል ወደ ትምህርታችን። እግዚአብሔር አምላክ ያስተምረን። ማንም ሰው mute እንዳታደርጓቸው። እሺ፣ የቤተክርስቲያናችን ልጅ ናቸው። ማንም mute እንዳያደርግ። እንቀጥል። መድኃኔዓለም አብሮን ይሁን። ስለዚህ መንፈሳውያን ጥበበኞች ማለት በሃይማኖት በስነ ምግባር ውስጥ የሚኖሩ ሰዎች ናቸው ማለት ነው። ስለዚህ ጥበበኛ ማለት ሕግን የሚያከብሩ፣ በሕግ የሚመላለሱ፣ እግዚአብሔር አምላክን በመፍራት ውስጥ የሚኖሩ ማለት ነው እና እነዚህን ያዙ። የጥበብ መጀመሪያ እግዚአብሔርን መፍራት ነው በማለት እዚህ መዝሙር 110 ቁጥር 10 ላይ ያስቀምጣል። ጌታችንም በወንጌል እንዲህ ይላል፣ ይህን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል በማለት እዚህ የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ያስቀምጣል። ስለዚህ ቃሉን የሚሰሙ ሰዎች ናቸው እንጂ ቃሉን የሚናገሩ ብቻ አይደሉም። ሰምተው የሚኖሩ፣ ሰምተው መስማትና መኖር የተለያየ ነው። ኢየሱስ ክርስቶስን ማወቅና ክርስቶስን አምኖ መመላለስ የተለያየ ነው፣ የተለያየ ነው። ከክርስቶስ ጋር መኖርና ክርስቶስን እያወቁ መኖርም የተለያየ ነው። ስለዚህ አንዳንዴ ሁላችንም ክርስቶስን የምናውቀው በእርሱ የምንኖር ይመስለናል። በእርሱ መኖራችን ግን የሚረጋገጠው እግዚአብሔር አምላክ የሰጠንን ሕግጋቶችን ጠብቀን ስንኖር ነው። ለዚህ ደግሞ የመንፈስ ቅዱስ እገዛ ያስፈልገናል። እግዚአብሔር አምላክ ያስተምረን። እግዚአብሔር አምላክ ወደዛ ክብር ያብቃን። ምክንያቱም የመጀመሪያው ነገር ሰው የክርስቶስ ነኝ ሲል በክርስቶስ መኖር መቻል ስላለበት ማለት ነው። እዚህ የማቴዎስ ወንጌል ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል የተናገረው ቃል ስለሆነ ማለት ነው። ማቴዎስ 7:24 ላይ ታገኙታላችሁ። ቅዱስ ያሬድም እንግዲህ የተናገረው ክፍል አለ። እንደሚጾምና እንደሚጸልይ እንደ ጥበበኛ ሰው ሁን በማለት ያስቀምጣል። እንደሚጾምና እንደሚጸልይ እንደ ጥበበኛ ሰው በማለት ይናገራል። የሚጾም የሚጸልይ የስጋ ፍቃድን አያደርግም።
በመጾሙ ስጋ ይደክማል፣ በመጾሙ አካል ይደክማል፣ በመጾሙ ይጸናል ማለት ነው። የእግዚአብሔርን የመንፈስ ቅዱስን ስጦታ የበለጠ እያገኘ የበለጠ ወደ እግዚአብሔር አምላክ እየቀረበ ስለሚመጣ ሰው አካሉን በጾም አካሉን ከእግዚአብሔር ጋር በማድረግ እየጸና ይመጣል ማለት ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ብሎ ቅዱስ ጳውሎስ ለምንድን ነው ለኤፌሶን ሰዎች የተናገረው? ለምን መናገር አስፈለገው የሚለውን መጽሐፍ ቅዱስ ክፉ ቀን የሚለው ኃጢአት የሚሰራባትን ቀን ነው። ምክንያቱም ሰው ኃጢአት የሰራ ቀን ያቺ ቀን ክፉ ቀን ትባላለች። ሰው የእግዚአብሔር የተለያዩበት ዘመን ክፉ ዘመን በመባል ይታወቃል። ማንና ማን? ሰውና እግዚአብሔር። መጀመሪያ ስንነሳ አዳም ከእግዚአብሔር የተለየው አታድርግ የተባለውን ነገር በማድረጉ ስለሆነ ያቺ ቀን ክፉ ቀን በመባል በሰውና በእግዚአብሔር መሀል ትለያለች። ዛሬም ድረስ ደግሞ ከእግዚአብሔር የሚለየንን ነገር ባደረግን ቁጥር ክፉ የሆነ ነገር እያደረግን ነው። ያቺ ክፉ ቀን ላያችን ላይ ወድቃለች ማለት ነው። ስለዚህ ይቺን ክፉ የሆነች ቀን እንዳታገኘን ሁሌም በእግዚአብሔር መንግስት መመላለስ አለብን። እንደው ካገኛችንም ደካማንን እና ካገኘችንም እንኳን ይቺን ቀን በጥበብና ከእግዚአብሔር ጋር በመሆን በንስሐ ወደ ቤተ መቅደሱ ወደ እግዚአብሔር መመለስ ይኖርብናል ማለት ነው። የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ በማለት እዚህ ቁጥር 17 ላይ ያስቀምጣል። እግዚአብሔር የሚፈቅደውን የሚወደውን አለማወቅ ሞኝነት ስለሆነ በተለይ ደግሞ አይታችሁ ከሆነ ሮሜ ላይ እግዚአብሔርና አምላክም ባላወቁት መጠን ለማይረባ አእምሮ ተላልፈው ተሰጡ በማለት የማይረባ አእምሮ እንደሚያገኛቸው በተለይ ይሄ በጣም ከፍተኛ የሆነ አስነዋሪ የሆነ በእግዚአብሔር ፊት ሊያስወግዝ የሚችል ሊያስገድል የሚችል ኃጢአትን እስከ መስራት ሰውነትን ረስቶ ወደ እንስሳነት እንዲገባ ያደርጋል። ስለዚህ ለዚህ አእምሮ ተላልፈን እንዳንሰጥ ይጠቅመናል ወይም ደግሞ ያግዘናል ማለት ነው። ምን መሆን? ከእግዚአብሔር ጋር አብሮ መሆን ማለት ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህን ማባከን ነውና ብሎ ተናግሯል ቅዱስ ጳውሎስ። ምን ማለቱ ነው? መንፈስ ቅዱስና የወይን ጠጅ የማይገናኙ ነገሮች ናቸው። ዮሐንስ መጥምቅ ታላቅ ነቢይ ስለሆነ የወይን ጠጅ የሚያሰክር መጠጥም አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ሞላበት በማለት እዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ተናግሯል ማለት ነው። ታላቅ ምን ስለሆነ? ነቢይ ስለሆነ። ስለዚህ በወይን ጠጅ የሰከረ ሰው ኃጢአት ለመስራት ይነሳሳል። በመንፈስ ቅዱስ ያደረበት ሰው ግን የዚህ ተቃራኒ ነው የሚሆነው ማለት ነው። የዚህ ሀሳብ ተቃራኒ ነው። ሰው መጠጥ ሲጠጣ በመጠጡ ሲወድቅ ክፉ ስለሚያደርግ፣ ስለዚህ ሎጥ የወይን ጠጅ ከጠጣ በኋላ ሳያውቅ ከሁለቱ ልጆቹ ጋር ምን አድርጓል ማለት ነው? ግንኙነት ፈጥሯል። እዚህ ዘፍጥረት ምዕራፍ 19:32 ላይ አካላችንን ምን ያደርገዋል? ይገሏል። ወይን የሚጠጣ ወይም ለወይን መጠጥ ራሱን የሚያነሳሳ ሰው ወይም ደግሞ የሚያሰክርን ሰውነትን የሚጥል ከእግዚአብሔር ሕግ የሚያወጣን ነገር የሚቀበል ሰው ምን ይሆናል ማለት ነው? ራቁቱን ይሆናል፣ ወደ ኃጢአት ወደ መስራት ይሄዳል። እና ቅዱስ ጳውሎስ መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህን ማባከን ነውና በማለት ለኃጢአት የሚያበረታታ መንገድ እንዳይከተሉ፣ መንፈስ ቅዱስ ደግሞ ያደረባቸው ደግሞ ቃል እንደሚናገሩ፣ እንደሚጸኑ፣ የእግዚአብሔርን ስራ እንደሚሰሩ ቅዱስ ጳውሎስ ይናገራል ይላል። ይህን ማባከን ነው ማለቱ ወይን ጠጅ የሚሰክር ሰው ሶስት ነገሮች ያጠፋል። አንደኛው ስነ ምግባሩን ያጣል፣ አይምሮን ያጣል፣ ገንዘቡን ያጣል። ስለዚህ እነዚህ ብክነት ናቸው። አይምሯችሁን፣ አካላችሁን፣ ገንዘባችሁን ታጣላችሁ። ስለዚህ ከእንደዚህ ነገር ተቆጠቡ በማለት ያስቀምጣል ማለት ነው። ይህንን በደንብ ማወቅ አለብን። በጌታችን በኢየሱስ ክርስቶስ ስም አምላካችን አባታችን ስለ ሁሉ አመስግኑ በማለት ይናገራል። በጌታችን ሲል በጌታ በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ብሎ ይናገራል። በማን ስም? በጌታችን በኢየሱስ ክርስቶስ ስም ማንን? አባታችንን ስለ ሁሉ አመስግኑ ይላል። ይህ ሚስጥር ከምን ሚስጥር የሚገናኝ ይመስላችኋል? ተምረናል አምስቱ አዕማደ ሚስጥራትን። ይሄ ሚስጥር ከየትኛው ሚስጥር የሚገናኝ ይመስላችኋል? እስኪ ጻፉልኝ፣ ጻፉልኝ። ክፍሉን በደንብ ልድገምላችሁ። በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። በማን ስም? በክርስቶስ ስም። ማንን? አምላካችንና አባታችን ይላል። ስለዚህ ይሄ ትምህርት የያዘ ሰው ኢየሱስ ክርስቶስ አምላክ አይደለም ማመስገኛ ነው እንጂ አምላክ አይደለም የሚል ነገር ቢመጣባችሁ የትኛው ሚስጥር ላይ የምትረዱት ይመስላችኋል? ስንት ሚስጥራትን ትረዳላችሁ? ጻፉት እስኪ። ሚስጥረ ስላሴን ብቻ ነው? ሚስጥረ ስላሴ ብቻ ከሆነ ተሳስታችኋል። ሁለት ነገሮች ነው። ኢየሱስ የሚለው ስም ምንድን ነው ብለናል? ኢየሱስ የሚለው ስም የተዋህዶ ስም ነው ብለናል። እግዚአብሔር የሚለው ስም ደግሞ ሚስጥረ ስላሴ ነው ብለናል። ስለዚህ እዚህ ጋር ከስንት አንጻር ነው የሚታየው ይሄ ትምህርት? ከሁለት ነገር አንጻር ይመረመራል ማለት ነው። ይሄ ትምህርት ወይም ይሄ አሁን ቅዱስ ጳውሎስ የተናገረው ቃል ከሁለት ነገሮች ይመረመራል። ኢየሱስ የሚለው ስም የተዋህዶ ስሙ ነው ብለናል። ተዋህዶ ማለት ከሁለት ባህሪ አንድ፣ ከሁለት አካል አንድ ማለት ነው ብለናል። ስለዚህ ከሁለት ባህሪ አንድ የሆነ፣ ከሁለት አካል አንድ የሆነ ክርስቶስን እየነገረን ነው። ይሄ ሚስጥረ ስጋዌ ነው። እሺ፣ እግዚአብሔርን አመስግኑ ሲል ደግሞ ሚስጥረ ስላሴ ነው። እግዚአብሔር የሚለውን ስም የምናገኘው በሚስጥረ ስላሴ ውስጥ ነው። እግዚአብሔር የሚለው ስም የአብ፣ የወልድ፣ የመንፈስ ቅዱስ ስም የአንድነት ስማቸው ነው። እግዚአብሔር የሚለው አንድ አምላክ መሆኑን የምንገልጥበት ስም ነው ብለናል። ስለዚህ በኢየሱስ ክርስቶስ ስም ምን በሉ፣ እግዚአብሔር አምላካችን አባታችንን ስለ ሁሉ አመስግኑ ሲል አባት ማለት ማን ነው? አባት ማለት ማን ነው ብለናል። አባት ማን ነው? በግብር አባትነት ለማን ነው የሚሰጠው? ለማን ነው? ለአብ። እሺ፣ ለአብ። ጎበዞች፣ አባትነት ለአብ። ስለዚህ ቅዱስ ጳውሎስ በጌታችን በኢየሱስ ክርስቶስ ስም አምላካችን አባታችን ስለ ሁሉ አመስግኑ ብሎ ሲል አብን ብቻ አመስግኑት እያለ ነው። እንደዛ ነው ትምህርቱ። እስኪ ምን አሉን መምህራችን? በጌታችን በኢየሱስ ክርስቶስ ስም ማለት በስሙ አምናችሁ፣ ስሙን ጠርታችሁ፣ በስሙ ተማጽናችሁ ለማለት ሲሆን ኢየሱስ ክርስቶስም ማለት በስሙ በማን? በኢየሱስ ክርስቶስ ስም አምኖ። ስለዚህ ኢየሱስ ክርስቶስን ያመነ ማንን ይቀበላል ማለት ነው? የላከውን አብን ይቀበላል ማለት ነው። የወለደውን አብን ይቀበላል ማለት ነው። ኢየሱስ ክርስቶስን ያመነ ደግሞ ከአብ ዘንድ የሚላከውን መንፈስ ቅዱስን ምን ይላል? እውነት ነው፣ አምላክ ነው ብሎ ይቀበላል። ስለዚህ በጌታ በኢየሱስ ክርስቶስ ስም ማለቱ ኢየሱስ ክርስቶስን አምናችሁ፣ ስሙን ጠርታችሁ፣ በስሙ ተማጽናችሁ ማለት ሲሆን ስለ ሁሉ አመስግኑ ማለት ደግሞ እግዚአብሔር ስላደረገላችሁ ወይም ስለሰጣችሁ ስጦታ ሁሉ አመስግኑ ነው። እግዚአብሔር አምላክ አንድያ ልጁን፣ እግዚአብሔር አብ አንድያ ልጁን፣ የሚወደውን ልጁን እስከ ሞት ድረስ ምን አድርጎ ስለሰጠን? አሳልፎ ስለሰጠን ማለት ነው። የእግዚአብሔር አብ ፍቃዱ ስለሆነ፣ የእግዚአብሔር አብ ምኑ ፍቃዱ ስለሆነ፣ ለምን? ሰዎችን ለማዳን የእግዚአብሔር አብ ፍቃዱ ስለሆነ፣ የእግዚአብሔር አብ ፍቃድ ደግሞ የማን ፍቃድ ነው? የልጁ የኢየሱስ ክርስቶስ ፍቃድ ነው። የልጁ የኢየሱስ ክርስቶስ ፍቃድ ደግሞ የማን ፍቃድ ነው? የመንፈስ ቅዱስ ፍቃድ ነው። ለምን ስንል በፍቃድ፣ በስልጣን፣ ዓለምን በመፍጠር፣ ዓለምን በማሳለፍ አብ ከወልድ አይነጠልም፣ ወልድ ከመንፈስ ቅዱስ ስለማይነጠል ይህንን ተረዱ። ስለዚህ በጌታችን በኢየሱስ ክርስቶስ ስም ሲል በኢየሱስ ስም አምናችሁ፣ በልጁ አምናችሁ፣ በተላከልን፣ በተገለጠልን፣ በስጋ በተመለከትነው፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ይዞ ከእኛ ጋር በተመላለሰው፣ ሞት ሳያገኘው፣ ሞት የማያገኘው የነበረው መለኮት በስጋው ምክንያት፣ በተዋህደው ገንዘቡ ባደረገው ስጋው ምክንያት ሞት የተቆጠረለት ይህ ክርስቶስን አምናችሁ እግዚአብሔር አምላክን አመስግኑ በማለት ይናገራል ማለት ነው ስለተሰጠን ስጦታ። እሺ፣ ከቁጥር 21 እስከ 27 እናንብብ። እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ይርዳን። መድኃኔዓለም ያግዘን። ከቁጥር 21 እስከ 27 እናንብብ እናንብብ። ሁላችንም መጽሐፍ ቅዱሳችን ላይ እናዘግዝግ። እግዚአብሔር አምላክ ይርዳን። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ለእያንዳንዳችሁ ምን? በክርስቶስ ፍርሃት የተገዛችሁ ሁኑ። ማንን መፍራት አለብን ማለት ነው? ክርስቶስን። እስኪ ለምን ፍሩ አለ? ለምን አለ? እስኪ እናየዋለን። ሚስቶች ሆይ፣ ለጌታ እንደምትገዙ ለማን ተገዙ አለ? ለባሎቻችሁ። ሚስቶች ለማን መገዛት አለባችሁ አላቸው? ለባሎቻችሁ። ማንን ለማን እንደሚገዙ ሁሉ ለክርስቶስ በሚገዙት ልክ ለባሎቻቸው መገዛት አለባቸው። ያ ማለት ግን ባሎቻችሁን ምን በሉ አይደለም፣ አምልኩ ማለት አይደለም። እሺ፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ የቤተ ክርስቲያን እንደወደዳት ሚስቶቻችሁን ደግሞ ውደዱ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን ወዶታል ስንል እስከ ምን ድረስ ነው ቤተ ክርስቲያንን የወደዳት? ቤተ ክርስቲያን ማለት እኛ ቤተ ክርስቲያን ነና፣ በክርስቶስ ተጠምቀን አካል የሆንን እኛ ምንድን ነን? ቤተ ክርስቲያን ነን፣ መቅደሱ ነን፣ ለእሱ ማደሪያው ነና ወዶናል። የሰው ልጅ ወዷል እና እስከ ምን ድረስ ወደደ? እኛ ወንዶች ብዙ ጊዜ ሴቶች ላይ እናጸናለና እስከ ምን? እስከ ሞት አይደለ? ስለዚህ ሚስትህን እስከ ሞት ድረስ ውደዳት፣ ውደዳት። እስቲ ትርጓሜ እናየዋለን። ውደዱ። በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ በማለት ያስቀምጣል ማለት ነው። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ ሲል ምንድን ነው ተገዙ የሚለው ቃል? ባሪያ ሁኑ ማለት አይደለም።
ባሎቻችሁ እንዲያከብሩ፣ ቃላቸውን እንዲሰሙ፣ ሀሳባቸውን እንድትቀበሉ፣ በሀሳባችሁ እንዲስማሙ፣ እንዲተባበሩ ይመክራቸዋል እና ወንዶችን አግዙ ነው። ለጌታ እንደምትገዙ የሚለው ቃል የጌታ ትእዛዝ በፈቃደኝነት እንደሚቀበሉ ሁሉ እንዲሁ ደግሞ ሴቶች የባሎቻቸውን ፍቃድ እንዲፈጽሙ፣ እንዲቀበሉ፣ እንዲታዘዙ ያስቀምጣል። ያ ማለት ግን ባሪያ ሁኑ ወይም ተቀጥቀጡ፣ ተደብደቡ ማለት አይደለም። እንዲሁ ሳራ ለአብርሃም ጌታ ብላ እየጠራች ትታዘዝለት ስለነበረ ሳራ ባለቤቷን አብርሃምን ጌታ ብላ እየጠራችው ትታዘዝ ነበረ። እዚህ አንደኛ ጴጥሮስ ወደፊት የምንማረው ትምህርት ነው። የቅዱስ ጴጥሮስ የመጀመሪያ መልእክቱ ምዕራፍ 3 ቁጥር 6 ላይ ተቀምጦ እናገኘዋለን። ስለዚህ ሳራ ባለቤቷን ጌታ ብላ ትጠሯለች። ያ ማለት አመለከችው ማለት አይደለም። ገዥዋ ስለሆነ ራሷ ስለሆነ ነው። በቀደመ ክፍሉ አይተናል። የሴት ልጅ ራስ ወንድ ነው፣ የወንድ ልጅ ራስ ክርስቶስ ነው፣ የክርስቶስ ራስ እግዚአብሔር ነው ብሎ ያስቀምጣል። ያ ማለት ምን ማለት ነው የሚለውን ትርጉሙን አይተነዋል ማለት ነው። ስለዚህ ራስ የሚለው ከአካላት ከህዋሳት ሁሉ የበላይ ስለሆነ የሁሉም ነገር ራስ ገዢ መሆኑን ሲያሳይ ከራስ በላይ የሆነ አካል የለምና ከራስ በላይ ሰማይ እንዲሉ ራስ ለሌሎች የተለያየ ስራ ያላቸው አካላት የሚቆጣጠር ህዋሳቶቻችንን የሚጠብቅ ስለሆነ የባል የሚስት ራስ ተብሏል። ገዢዋ በማለት ያስቀምጧል ማለት ነው። ወንድ ደግሞ እንዲሁ ደግሞ ክርስቶስ ቤተክርስቲያንን በወደዳት መልኩ እንዲገዛላት ያስቀምጣል። ክርስቶስ እስከ ሞት ድረስ ታምኖላታል፣ ለቤተ ክርስቲያን ወዷታል፣ ዋጋ ከፍሏል። በሞትም ቅድስት ቤተ ክርስቲያንን መልሷታል፣ መስርቷታል። እና በዚሁ ልክ ደግሞ ሴቶች ወንዶች ለሴት እህቶቻቸው በዛው ልክ እንዲታመኑ ያስቀምጣል ማለት ነው። ባል ሚስቱን መውደድ የሚገባው ክርስቶስ ምዕመናን በወደደበት ልክ ነው። ክርስቶስ ቤተክርስቲያን የወደዳት ለመውደድ የሚያበቃ መመዘኛ መዝኖ አይደለም። ስለዚህ ብዙ ጊዜ እኛ ወንዶች ሚዛን እንመዝናለን፣ ውበቷ፣ እንትኗ፣ ቃሏ እንደዚህ ምናምን። ስለዚህ ክርስቶስ ቤተክርስቲያንን የወደዳት በሚዛን አይደለም፣ ያለምንም ሚዛን ቤተክርስቲያንን ወዷታል። ባሎች ሚስቶቻቸው አካላቶቻቸው መሆናቸውን ብቻ እያሰቡ በክርስቶስ ፍቅር ሊወዷት ይገባል ማለት ነው። ከአካሏ ቢጎል፣ ብታጣ፣ ገንዘብ ባይኖራት፣ ውበቷ ቢረግፍ፣ አደጋ ቢገጥማት አካል አይደለችም ብሎ ጥሎ መሄድ አይችልም እያለ ነው ቅዱስ ጳውሎስ። ይሄን ነው የሚነግረን። ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ አመንዝራ በማለት ያስቀምጣል። እዚህ የማቴዎስ ወንጌል 19:9 ላይ ያለ ቃል ነው። ያለ ዝሙት ምክንያት ባል ሚስቱን መፍታት አይችልም ማለት ነው፣ አይችልም ማለት ነው። ስለዚህ ይህንን በደንብ አድርገን ማየት አለብን። ስለ እርሷ ራሱን አሳልፎ ሰጠ። ኢየሱስ ክርስቶስ ራሱን ለሕማም ለሞት አሳልፎ የሰጠው ምዕመናን ለማዳን ስለሆነ ወንዶችም ራሳችንን አሳልፈን ለሚስቶቻችን እንድንሰጥ ይናገራል። መልካም እረኛ ነፍሱን ስለ በጎቹ ያኖራል በማለት የቅዱስ ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ እንደተናገረ፣ ስለዚህ ሚስት እንደ ክርስቶስን እንደምትቀበለው እንደምትሰማው ሁሉ ባሏን መስማት አለባት። አምልኪው ማለት አይደለም። ነገር ግን የእግዚአብሔርን ቃል ሁሉ አምና እንደምትቀበል ሁሉ የባሏን ቃል ማቀበል፣ ማገዝ፣ መርዳት አለባት። ሚስት ባልም ለክርስቶስ ቤተክርስቲያንን በወደዳት ልክ ሚስትን እንዲወድ ወይም የሚያገባትን እንዲወድ ይናገራል። ይህ ማለት ክርስቶስ ያለምንም ምክንያት እንዲሁ ወዶናል እና እሱም ያገባትን ሴት እንደዚሁ ያለ ምክንያት እንዲወዳት፣ ሚስቱ እስከሆነች አካሉ እስከሆነች እንዲወዳት ይናገራል ማለት ነው። እንዲሁ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸው ሊወዳቸው እንደሚገባ ያስቀምጣል። ክርስቶስ ቤተክርስቲያን እንደሚወዳት ውደዱ በማለት እንደ ገዛ ስጋቸው አድርገው እንዲወዳቸው ያዛል ማለት ነው። ስለዚህ የእሷ ሕመም ሕመሙ፣ የእሷ መጎሳቆል መጎሳቆሉ፣ የእሷ መከፋት መከፋቱ፣ የእሷ ማዘን ማዘኑ፣ የእሷ ማጣት ማጣቱ እንዲሆን እንጂ በሌላ ሰው እንዲተካት ቤተክርስቲያን አታበረታታም። ያለምንም ምክንያት መፋታትንም ትከለክላለች ማለት ነው ቅድስት ቤተክርስቲያናችን። እያንዳንዱ የገዛ ሚስቱን እንደ ራሱ አድርጎ ይውደዳት፣ ሚስትን ባሏን ትፍራ በማለት ያስቀምጣል። ሚስት ባሏን ትፍራ ሲለው ይመታኛል፣ ይደበድበኛል ብላ ሳይሆን ራሷ ስለሆነ ታክብረው በማለት ነው። ራስ ማለት ሰው ጭንቅላቱ ከበደኝ ብሎ እንደማይቆርጠው ሁሉ ሚስቶች ራሳችሁ የሆነውን ወንድን ባሎቻችሁን ውደዱ፣ ልክ እንደ ራሳችሁ ነው። ባሎችም ደግሞ አካላችሁ ነው እና ክርስቶስ ቤተክርስቲያን እንደወደዳት ውደዱ በማለት ለኤፌሶን ሰዎች አጠንክሮ ቅዱስ ጳውሎስ ይነግራቸዋል። እጅግ በጣም የሚወዳቸው ናቸው የኤፌሶን ሰዎች። የበለጠ እንዲጠነክሩለት፣ የበለጠ በሃይማኖት ጽኑ ሆነው ለሌሎች አብርተው ደምቀው ተውበው እንዲመለከቱ የላካቸው መልእክቶች ናቸው። የቅዱስ ጳውሎስ የኤፌሶን መልእክት ምዕራፍ 5 በዚሁ ይጠናቀቃል ማለት ነው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። እግዚአብሔር አምላክ ይጠብቀን ይቆየን። ያልገባን ነገር ካለ መጠየቅ ይቻላል።
ቤቱ ክፍት ነው። መምህራን ወንድሞች ካላችሁ ደግሞ የሳትኩት ካለ አርማችሁ አቅንታችሁ ማስተማር ትችላላችሁ። ቤቱ ክፍት ነው። እግዚአብሔር አምላክ ቃለ ሕይወትን ያሰማል። እሺ፣ ክፍት ነው፣ መግባት ይቻላል። እሺ። Mute ማንሳት ከፈለጋችሁ profile ኣችሁን ንኩ። Join የምትሉም መግባት ትችላላችሁ። ክፍት ነው ቤቱ፣ ማንም ሰው መግባት ይችላል።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን። የአገልግሎት ዘመንን ያርዝምልን። እግዚአብሔር ይስጥልን።